የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሳንዶካን ደበበ ለመገናኛ ብዙኃኑ በሰጡት የበጀት ዓመቱ አፈጻጸም ሪፖርት መግለጫ ከ340 ሚሊዮን ብር በላይ ትርፍ መገኘቱን አንስተዋል። በዚህም ከእቅድ በላይ መፈጸሙንም ገልጸዋል። በበጀት ዓመቱ አገራዊ ሰላምና አለመረጋጋት የኮርፖሬሽኑን ስራ በታቀደው መሰረት እንዳይፈጸም ተግዳር መሆኑን ያነሱት ዋና ስራ አስፈጻሚው የመቀሌ፣ ኮምቦልቻ፣ ደብረ ብርሃን፣ ባህር ዳርና ሰመራ ኢንዱስትሪ ፓርኮች ምርት ማምረት አለመቻላቸውንና አዳዲስ ባለሀብቶችንም ወደ ፓርኮቹ ማስገባት አለመቻሉን አንስተዋል።
ከሀገር ውስጥና ከዓለም አቀፍ ሁኔታ አንጻር እንደምታውቁት ሐምሌ ላይ የዛሬ ዓመት ሀገራዊ ሁኔታውን በተመለከተ በተለይም ደግሞ ከ instability አንጻር የመከላከያ ኃይላችን በሰሜኒቱ ሀገሪቱ ክፍል ላይ ሙሉ ለሙሉ ቁጥጥር ያደረገበትና ያ ሁኔታ ይቀጥላል በሚል እሳቤ እዛም ያሉን facility ዎች በተለይ የመቀሌ ኢንዱስትሪ ፓርክ ወደ ስራ እንደሚገባ ታሳቢ አድርገን የጀመርናቸው፣ የኮምቦልቻ፣ የሰመራ ኢንዱስትሪ ፓርኮች ወደ ስራ እንደሚገቡ ታሳቢ አድርገን የጀመርንበት እቅድ ነበር። ነገር ግን ያው እንደምታስታውሱት ያ ነገር በዛ ሁኔታ መቀጠል አልቻለም። ከፍተኛ አለመረጋጋት ነበረ። አለመረጋጋት፣ political instability and security ከኢንቨስትመንት ጋር ደግሞ ቀጥተኛ ግንኙነት ነው ያለው። So ከእቅዶቻችን አንጻር ከፍተኛ negative አስተዋጽኦ እንደነበረው ማንሳት እወዳለሁ።
ከዚህም ባለፈ በአገር ውስጥ ጉዳዮች የነበረው የውጭ ጣልቃ ገብነትና የምዕራባውያን ተጽዕኖ እንዲሁም ኢትዮጵያ ከአሜሪካው ከቀረጥና ኮታ ነጻ ከሆነው የንግድ ችሮታ አጎዋ ትስስር እንድትወጣ መደረጉ ጥቂት የማይባል ተጽዕኖ ማሳደሩን ጠቅሰዋል። በሌላ በኩል በበጀት ዓመቱ ዓለም አቀፋዊ ተጽዕኖ የፈጠረው የሩሲያና ዩክሬን ጦርነት ለዓለም አቀፍ ንግዱ ሌላኛው ራስ ምታት መሆኑን በመግለጫቸው አንስተዋል። ኮርፖሬሽኑ ባለፉት 5ና 6 ዓመታት አስገንብቶ ወደ ስራ ያስገባቸውን 13 ኢንዱስትሪ ፓርኮች ይህንን ተጽዕኖ በመቋቋም በመንግስት በተሰጠው ልዩ ትኩረት ካለፉት ዓመታት አንጻር ሲታይ የተሻለ ውጤት ማስመዝገባቸውን ነው ያነሱት።
በባለፉት 5 እና 6 ዓመታት ውስጥ 13 ኢንዱስትሪ ፓርኮችን ገንብቶ ወደ ስራ ማስገባት ከ project management አንጻር ኮርፖሬሽኑ የተሳካ ጉዞ እንደነበረው ገንዘብ ሚኒስቴርን ጨምሮ የተለያዩ አካላት ምስክርነት የሰጡት ነው። እናንተም እንደምታውቁት እነዚህ ኢንዱስትሪ ፓርኮች ከግንባታ እያንዳንዱን ግንባታ አስጀምሮ እስከ መፈጸም ከዛም ወደ አገልግሎት እንዲገቡ ማድረግ ቀላል ጉዞ አልነበረም። እኛ ግን የተሳካ ጉዞ ነው ብለን የምንወስደው ነው። በቀጣይም አንዱ የ business revenue አድርገን የምንሄድበት ሴክተር ይሄ ነው የሚሆነው። Project management የእኛም ሆኑ ሌሎች ብዙ ፕሮጀክቶችን የማማከር፣ የመደገፍ፣ የማገዝ ስራዎችን እንደ ኮርፖሬሽን የምንሄድበት ነው የሚሆነው።
በዚህም በወጪ ንግድ፣ በአገር ውስጥ የገበያ አቅርቦትና ተኪ ምርት አመርቂ ውጤት መመዝገቡን ጠቅሰዋል። የአገር ውስጥ አምራቾችን ለኢንዱስትሪ ፓርኮች ግብዓት እንዲያቀርቡ በማድረግ በተፈጠረው የገበያ ትስስር ከእቅድ በላይ አፈጻጸም የተመዘገበ ሲሆን በስራ ዕድል ፈጠራም ከ81 ሺህ በላይ ለሆኑ ዜጎች በበጀት ዓመቱ የስራ ዕድል እንደተፈጠረ ዋና ስራ አስፈጻሚው ሳንዶካን ደበበ ተናግረዋል።
በሰራተኛ ቁጥር ብቻ የሚጠቀስ 81 ሺህ ሰራተኞች በኢንዱስትሪ ፓርኮቻችን አሉ። ይህ በዚህ ዓመት እናሳካዋለን ያልነውን የ91 ሺህ ሰራተኛ ውጤት አፈጻጸም ነው። ታሳቢ እንድታደርጉ የምፈልገው ይሄ የመቀሌ ኢንዱስትሪ ፓርክን አያካትትም። የባህር ዳር ኢንዱስትሪ ፓርክ፣ ሌላው ሰመራ ነው። ያ ብቻ አይደለም። ኮምቦልቻ እስከ እዚህ ደብረ ብርሃን ድረስ የነበረውን ግጭት ተከትሎ የሚጠበቁ ውጤቶች በሚፈልገው ውጤት ልክ አልመጡም።
ኮርፖሬሽኑ በእስካሁኑ ሂደት በሁሉም ኢንዱስትሪ ፓርኮች ከተገነቡት 177 የመስሪያ ቦታ መጠለያዎች መካከል 15ቱን የመቀሌ ኢንዱስትሪ ፓርክ መጠለያዎችን ሳያካትት ተግባር ላይ ካሉት 162 መጠለያዎች ውስጥ 136ቱን ለባለሀብቶች በውል በማስተላለፍ የምርት ምጣኔን የማስፋት ስራን ከውኗል። ኮርፖሬሽኑ በዘርፉ የለያቸውን ተግዳሮትና የመልካም አጋጣሚዎችን በልዩ ትኩረት እየሰራባቸው ስለመሆኑም ተነስቷል።
የኮርፖሬሽኑ ትልቁ ሀብት መሬት ነው፣ መሰረተ ልማት ነው። So ከመሬት ወረራ ጋር ከካሳ ክፍያ ጋር ያሉ ከፍተኛ ጫናዎች ኢንዱስትሪ ፓርኩ በልማት concept ኡ ላይ ወይም ሀሳቡ ላይ ትኩረት አድርጎ እንዳይሰራ ፈተና ሆነው ቆይተዋል። በመልክም በ volume ኡም እየበዙ ነው የመጡት። So እነዚህን ለማረም ከቦርዳችን ጋር ሰፊ ስራ እየሰራን ነው። በሚቀጥሉት ዓመታት መፍትሄ እያመጣን ካልሄድን ኢንዱስትሪ ፓርኮች ውስጥ የሚሰሩትም ሆነ ኢንዱስትሪ ፓርኮቹ ሕልውና ላይ ትልቁ challenge የሚፈጥረው የመሬት ወረራና የካሳ ጉዳይ ነው። Investment inflow ቅድም ባልኳቸው አግባብ የሚገለጽ ነው።
የባለፉት 3-4 ወራት በተለይ ደግሞ የሀገር ውስጥ ኢንቨስትመንት inflow በጣም ተስፋ ሰጪ ነው።
ማህበራዊ ኃላፊነትን ከመወጣት አንጻርም ከ31 ሚሊዮን ብር በላይ ወጪ በማድረግ በተለያየ ምክንያት ድጋፍ ለሚያስፈልጋቸው ዜጎች መድረሱን በተሰጠው መግለጫ ኮርፖሬሽኑ አስታውቋል።